ምናለሽ አዲስ ተጀምሯል። ውድ ተመልካቾቻችን እንደምን አላችሁ? በአርትስ መዝናኛችን ወደ እናንተ በሚደርሰው በምናለሽ አዲስ ፕሮግራማችን ዛሬ ለየት ያለ ፕሮግራም ነው ይዘንላችሁ የመጣ ነው። Runway Modeling School እንግዲህ ተማሪዎችን online modeling class እንደሚያስተምር ይታወቃል። ታዲያ ዛሬ እነዚህ ኦንላይን የተማሩት ሞዴሎች ምን አይነት ስራዎች ይዘው ይቀርባሉ፣ እንዲሁም ደግሞ በጣም ወጣት ዲዛይነሮች ዲዛይኖቻቸውን ይዘው ይመጣሉ ማለት ነው። ስለዚህ ይህንን ፕሮግራም አብረን የምንከታተል ይሆናል። ታዲያ እንደተለመደው ቆይታችሁን ከኛ ጋር እንድታደርጉ በአክብሮትና በፍቅር ነው የምጋብዛችሁ። መልካም ቆይታ። በመጀመሪያ እንኳን ደስ ያለሽ።
እንኳን ደስ ያለን።
እንግዲህ ሳምሪ ዲዛይኖቹን አይቻቸው ነበር። በጣም ነበር የሚያምሩት እንደ ሁልጊዜው። እስኪ ተመልካቾቻችንን ታወቂያቸው።
እሺ፣ ሳምራዊት ፀሐይ እባላለሁ። የዮሀብ Dress creator ነኝ።
ዮሀብ Dress እንዴት ተጀመረ?
ከልጅነቴ ጀምሮ like ልብስ ላይ መስራት ፈልግ ነበረ። ከዛ after graduation የራሴን create አድርጌ አሁን መስራት ጀመርኩኝ ማለት ነው።
ስለዚህ ረጅም ጊዜ ሆኖታል ማለት ነው።
አሁን almost ወደ 2 አመት እየሆነ ነው።
2 አመት እንግዲህ በጣም ረጅም ነው። እኔም አንዳንድ ዲዛይኖችን አውቃቸዋለሁ እና አንቺ በዋነኝነት እንደ ዲዛይነር ምንድን ነው inspire የሚያደርግሽ? ዮሀብ Dress እስኪ ምንድን ነው inspire የሚያደርገው?
እኔ በዋነኛነት የሴቶች ቀሚሶች ላይ በደንብ እችላለሁኝ። በተለይ ደግሞ የድሮ ቀሚሶች አሁን ዛሬ እንዳየሻቸው አይነት cow girls ምናምን እንደሚያደርጉት አይነት እንደዛ አይነት ነገር inspire ያደርገኛል። ብቻ ቀሚስ ላይ ነው እንትን የምለው፣ የምሰራውም ቀሚስ ላይ ነው።
የዛሬ ዲዛይኖቹ ደግሞ ምንድን ነው ለየት የሚያደርጋቸው? ስትሰሪስ ምን ያህል ጊዜ ፈጀብሽ?
የፈጀብኝ almost አንድ ወር አካባቢ ነው። የተጠቀምኩት የባህል ጨርቅ ነው። በባህል ጨርቅ የ cow woman አይነት vibe እንዲኖረው ነበር የፈለኩት። I think ትንሽ መቶልኛል። የድሮ አይነት look ነው ያለው። ትንሽ መቶልኛል ያስባለሁ።
አይ መጥቷል መጥቷል። አዎ።
እዛ ነው የሰራሁት።
ከዚህ በኋላ እንግዲህ ምን አይነት ስራዎች ነው ለመስራት ያሰብሽው? More traditional የሆኑት እነዚህ አይነት ቀሚሶች ላይ ትኩረት ታደርጊያለሽ እና ለምንድን ነው ከዚህ በኋላስ ምን እንጠብቅ?
እንዳልኩሽ ነው፣ እኔ በፊት ከፊልም ላይ ምናምን እንደነዚህ አይነት ነገር inspire ያደርገኛል እና የድሮ ነገሮች ስለምወድ ከዛ ተነሳስቼ የድሮ ቀሚሶች በጣም እንትን ስለሚለኝ በሀገርኛ ጨርቅ ልሞክራቸው ብዬ አሁን እነሱን እየሰራ ነው የምገኘው። ወደፊት ደግሞ የተለያዩ ቀሚሶች አሉኝ። በደንብ በሰፊው እንገናኛለን ብዬ ተስፋ አደርጋለሁ።
እኛም እንጠብቃለን። ከመለየታችን በፊት ደግሞ እንደዚህ አይነት ባህላዊ ቀሚሶችን ሰው ያለው አቀባበል እንዴት ነው? አንቺ በምትሰሪያቸው ዲዛይኖች እንዴት አገኘሽው የሰውን አቀባበል?
እንዳልኩሽ ነው፣ እኔ ቀሚስ ላይ ነው የምሰራው። ሁሉንም ቀሚስ ሰራለሁ። አሁን ላይ specific አድርጌ እየሰራሁ አይደለም። ዛሬ ግን ያየሻቸውን አይነት look ኦች አንድ አይነት እንዲሆን ፈልጌ እንደዛ ነው ያመጣሁት። ግን ቀሚስ ላይ አሁን ላይ በጣም ሰው እየተመለሰ ነው ብዬ አስባለሁ። ምክንያቱም በጣም ብዙ ጠያቂ ስላለኝ ምናምን፣ በተለይ በባህል ደግሞ በደንብ እየተመለስን ስለሆነ ወጣ ያሉ ልብሶች እንደነዚህ አይነት ልብሶች ገባሽ ይሄ ግዴታ ቀንም ላይ ጠበቅ ይችላል ምናምን እንዳይሻቸው እና በፈለግሽው ቀን ልታደርጊያቸው የምትችያቸው ነገሮች ስለሆኑ ሰው እየተቀበላቸው ነው።
ተመልካቾቻችን ደግሞ እንደዚህ የሚያምር ቀሚስ ከፈለጉ አንቺን የት ነው ማግኘት የሚችሉት? ንገሪያቸው።
አሁን የምገኘው ልደታ ወደ አምስተኛ ፖሊስ ጣቢያ መታጠፊያ መብራቱ ጋር ብሌን ፕላዛ አንደኛ ፎቅ ላይ ይገኛለሁ። ከዛ ውጭ ደግሞ ኢንስታግራም፣ ቴሌግራምም፣ ቲክቶክም በዩሀብ ድረስ ያገኙኛል ማለት ነው።
እሺ፣ በድጋሚ እንኳን ደስ ያለሽ። አመሰግናለሁ።
አመሰግናለሁ።
Thank you. በመጀመሪያ እንኳን ደስ ያለህ።
Thank you፣ በጣም እናመሰግናለን።
በጣም ነበር የሚያምሩ ዲዛይኖቹ።
የምር?
አዎ ከምር።
Appreciate it.
እስኪ ለተመልካቾቻችን ራስህን አስተዋውቅልኝ።
So አድሃም እባላለሁ። I'm an artist and a designer. Our brand is called Dezaria. We are like አሁን በሀገር ውስጥ the number one artistic brand። የተለያዩ አርቲስቶች ጋር ታውቁናላችሁ፣ እንደ ዮሐና ላይ፣ ገላጋይ ላይ፣ ሄዋን ሙነዬ ላይ እና now right now ደግሞ we are about to launch እና so ጠብቁን እንግዲህ በትልቁ።
በጣም ደስ ይላል። እንደነገርኩ በጣም ነበር የሚያምሩት ዲዛይኖቹ። እስኪ የዛሬው ዲዛይኖች ሀሳብ ከየት መጣ ከሚለውን ጀምር።
So elegance፣ አብዛኛውን አፍሪካዊ ሲባል it's all about print, it's all about that thing ምናምን፣ ግን Africa is the source of elegance ብናስበው land of origin አይደለም የሚባለው? So we are actually elegance የሚባለው ነገር፣ so እሱንስ ለምን በአፍሪካዊ አናወጣውም የሚባለው ማለት ነው። ከዛ አፍሪካዊም እንግዲህ elegance ከመሰረተው why not?
መጥቷል ደግሞ። አንተ as a designer inspire የሚያደርግህ ነገር ምንድን ነው? እስኪ።
Music. I love music. It's just that's my creativity አለ music ም that's my life. I'm an artist መጀመሪያ before I'm a designer. So I would love to merge አለ ፋሽን እና music አንድ ላይ ነው ብዬ አምናለሁ። So እሱን ሁለቱን አብሬ merge ማድረግ ስለምፈልግ music is my number one inspiration.
So በዛሬው ዲዛይን ያን እናስተላልፋለሁ ብለህ ታስባለህ?
ብዬ አስባለሁ። ግን ከዚህ በኋላ ደግሞ በጣም ብዙ ይቀረኛል ብዬ አስባለሁ። There's a whole lot የሚሰራ እዚህ ሀገር ውስጥ እና አላ መቀየር የሚችል ነገር ብዬ የማምነው።
ምን እንጠብቅ ከዚህ በኋላ?
ለውጥ።
ምን አይነት ለውጦች?
ትልቅ።
ምን አይነት ዲዛይኖች ለመስራት አስባችኋል? ለየት ያለ ስራ።
So ከምንም በላይ ዲዛይን ምንድነው ready made ላይ ነው focus የሚያደርገው፣ ወጣቱ ላይ መልበስ የሚፈልገው ላይ አላ የኛ ሀገር ሰው የሚፈልገውን brand ይለብሳል ብዬ አላምንም። አላ የሆነ proud ሆኖ የሀገራዊ ምርትን ይለብሳል ብዬ አላምንም። So Dezaria is all about that አላ just for the youth፣ ለወጣቱ መልበስ ለሚፈልገው አለ ማንጸባረቅ የሚፈልገው አለ እንደ ድምጽ ቁጥር፣ so that's እሱን ጠብቆ ብዬ እገምታለሁ።
እንደዚህ አይነት event ኦች ደግሞ መዘጋጀታቸው ለእናንተ ዲዛይነሮች ምን አይነት ጥቅም አለው ብለህ ታስባለህ? እስኪ ዲዛይናችሁን ለማሳየትም ሆነ ለሌሎች ነገሮች።
So of course እንደዚህ ነገሮች አንደኛ ነገር this was of course in collaboration ከአትሞስፌር ጋር፣ የእኛም sister company ም organize አድርጎታል። So እንደዚህ አይነት ነገሮች መሆኑ በጣም hidden talent አለ። የእኛ ሀገር ችግሩ ምንድነው? Fashion is አብዛኛው corporate ነው። በጣም hidden talent አለ። ትምህርት ቤት ካምፓስ ሂዱ፣ like there's a lot of designers የደበቁ። So እነዚህ ቀስ በ freedom መጥተው ማስተዋወቃቸው፣ creativity ያቸውን ማውጣት I think even ለ international grounds ራሱ በር መክፈቻ ነው ብዬ አምናለሁ።
በጣም ልክ ነህ። እስኪ አሁን ደግሞ የሰራቻቸው ዲዛይኖች ምን ያህል ጊዜ ፈጁ? እንዴት ነበር experience ስትሰሩ የነበረው ነገር?
So the idea ምንድን ነው እንግዲህ ካለባበሴ ማየት ትችያለሽ። I'm a black person, I like black. As an African I like the color black. So ከምንም በላይ focus ኣችን የነበረው is the color black፣ ግን how can we give it that simple color ወደ elegant የሚወስደው ማለት። So it took us about like እንግዲህ like 2 weeks ፈጅቶብናል። The first week was design, concept, creativity and everything. Second week ደግሞ በደንብ እንዲሰራ ማለት because ብታዩም በቅርብም ባሳይሽ it's all about እንዴት በለሽ መሰራቱ ብቻ ሳይሆን መለበስ ይችላል ወይ ውጭ፣ is it of quality አላ look ኡ፣ everything፣ material ኡ፣ አሰራሩ፣ everything። እሱን detail ስለምናደርግ it took us 2 weeks like Ah ብለን እናስባለን።
2 ሳምንት ብቻ ነው የተሰራው? የሚገርም ነው። ለመናገር መጀመሪያ ሳያቸው ራሱ በጣም ነበር የገረመኝ። ምክንያቱም ለየት ያሉ ዲዛይኖች ናቸው። ብዙ ጊዜ እንደዚህ like ለየት ያለ ነገር መርጠህ እኛ ሀገር አልተለመደም። ሌሎችን እንዳልከው ከሙዚቃ ጋር አንተ ካሰብከው ዲዛይን ጋር እና በጣም ደስ የሚል ነው። እስኪ brand ኣችሁን ግለጸው ትባል በአንድ ቃል በምን ትገልጸዋለህ?
ድምጽ፣ የወጣት ድምጽ።
አሪፍ ነው። እስኪ ከመለየታችን በፊት ለተመልካቾቻችን ማስተላለፍ የምትፈልገው ነገር ካለ፣ ስለ brand ኣችሁ ማለት የምትፈልገው ነገር ካለ በደል።
እሺ፣ እንደዛ ከሆነ ጠብቁን። We are Dezaria, we are team of creatives። በጣም ብዙ አለ። So ጠብቁን፣ በትልቁ እየመጣ ነው። Thank you።
በድጋሚ እንኳን ደስ ያለህ። በጣም ያምሩ ነበር። አመሰግናለሁ።
አመሰግናለሁ።
በመጀመሪያ እንኳን ደስ ያለሽ።
እንኳን አብሮ ደስ አለን። Thank you።
በጣም የሚያማምሩ ዲዛይኖች ነበሩ። በጣም ለየት ያሉ፣ አዎ፣ ከምር በጣም ነበር የሚያምሩት።
ወደድሽው?
እስኪ ለተመልካቾቻችን ራስሽን አስታውቂ።
እሺ፣ ኤደን ዘውዱ እባላለሁኝ። እንስቷ የሚል የ styling እና የ craft brand አለኝ። ይህ ማለት ምንድን ነው? ከትናንሽ ነገሮች ጀምሮ ጆሮ ጌጥ፣ ጸጉር፣ ሜካፕ፣ ልብስም anything ሰው ሊያደርገው የሚችለውን ነገር style በማድረግ ያንን service እሰጣለሁኝ እና ሊሰሩ የሚፈልጉ ነገር አሁን ለምሳሌ የ photoshoot setup፣ ጆሮ ጌጦች፣ አዳዲስ look ኦች እዚህ የማናገኛቸውን እንደነሱ አይነት ነገሮች order ተቀብዬ እሰራለሁ።
በጣም ደስ ይላል። እንግዲህ ዛሬ ያየናቸው ዲዛይኖች ለየት ያሉ ነበሩ። ከ print ኣቸው ጀምሮ ከአኒሜሽኖቹ በተለይ በጣም ያምሩ ነበርና እስኪ መነሻው እንዴት ነበር? Inspire ያደረገሽ ምን ነበር?
Inspired ያደረገኝ ነገር አሁን አዲስ አኒሜሽን ፊልሞች በጣም እየተሰሩ ነው እና በእኔ አስተሳሰብ እንዴት ነው ዋና main point ኡን እያጣን ነው እና like የኔን የ childhood memory ን አሁን ባለንበት age አብሬ ለማስመጣት ነው የሞከርኩት እና አኒሜሽኑን ከሱፍ ጋር አብሮ ማስኬድ ማለት it's odd, like ሰው ብዙ ጊዜ የማያስበው ነገር ነው እና ሁለቱን አንድ ላይ create አድርጌ ቆንጆ look መፍጠር was an amazing experience for me.
በጣም ያሰብሽው ነገር ተሳክቷል። ምክንያቱም እኔም ትዝ ሲሉኝ ነበር እነዛ ፊልሞች። እና እስኪ እንስቷን ምን ለየት ያደርገዋል ከሌሎች design ከሚሰሩ ሰዎች ወይም ደግሞ ምንድነው different የሚያደርገው?
እንስቷን ልዩ የሚያደርገው ነገር ምንድን ነው? Item ኡ የሚሰራበት process ላይ customer ኦቹ fully participated ናቸው። አሁን ለምሳሌ አንድ customer መጥቶ የሆነ ነገር ስሪልኝ፣ አሁን ለምሳሌ ቲሸርት ስሪልኝ ቢለኝ እኔ ለብቻዬ okay ብዬ ያንን ፕሮጀክት ተቀብዬ አልሰራም። የሚፈልገውን ነገር እጠይቃለሁ። ምን አይነት ጥለት እንደሚፈልጉ፣ የእነሱን የሚፈልጉትን ነገር በተቻለኝ አቅም create ለማድረግ። እና የእኔ ስራ ምንድን ነው? እኔ በማውቀው በ profession ትንሽ advice መስጠት ነው እንጂ እነሱ የሚፈልጉትን ዲዛይን ለውጬ የራሴን ዲዛይን ማምጣት አይደለም። So production ኑ ሁለቱንም ያሳተፈ ነው፣ እኔንም customer ኦቹ ነው።
ልዩ ነው እንዳልሽው። እስኪ ደግሞ አሁን ዛሬ የቀረቡ ዲዛይኖች ሲሰሩ የነበረው experience እንዴት ነበረ? ምን ያህል ጊዜ ፈጀ?
የእኔ almost አንድ ወር ፈጅቷል። በጣም ጊዜ የፈጀብኝ ነገር ምንድነው? ሱፎቹን ማግኘት ነው። በጣም የፈለኩት ሱፍ oldies የሆኑ ሱፎችን ነበረ እና color ም combination አንድ ላይ እንትን ለማለት እሱ ትንሽ ጊዜ ፈጅቶብኛል። ሌላ ደግሞ resource ላይ ብዙም የለም እዚህና ግን I don't think that's a bad thing because እኔ በራሴ like የሆነ ነገር ከፈለኩኝ ከ scratch create የማድረግ አቅም እንዳለኝ ነው ያሳየኝ ማለት ነው። እና it was an amazing experience. It took one month. My team were amazing እና everybody ከኋላ እየተረዳዳን ነው። እኔ የኔን ብቻ አይደለም የሰራሁት፣ ሁሉም እርስ በራስ እየተረዳዳ ነው። ሞዴሎቹም አብረው እያገዙን ነው እና working environment ኡ was just amazing. Yes.
እሺ፣ አሁን ደግሞ እስኪ ምን እንጠብቅ? ለወደፊት ምን አስበሻል? እንደ እንስቷም እንደ አንቺም ደግሞ ምን አስበሻል?
እንደ እንስቷን የማስበው ሁሉንም ሰው style ማድረግ ነው፣ ሀሳቤ እሱ ነው። አዎ፣ ከእናንተ ነው የምጀምረው። በተቻለኝ አቅም aim ኤ ምንድን ነው? አንድ ሰው ባለው ነገር ማማር ይችላል የሚለውን mentality ለሁሉም ማሳየት እፈልጋለሁኝ እና ከልብስ በላይ ነው confidence፣ confidence ላይ ነው build ማድረግ የምፈልገው እና በተቻለኝ አቅም ልብሱ ላይ ሳይሆን emotional የሆነው aspect ላይ እንትን ማድረግ attention እሰጣለሁኝ እና customer ኦቹ እኔ ላይ dependent እንዲሆኑ ሳይሆን የምሰጣቸው advice እንደውም እኔን እንዳይፈልጉኝ ነው የሚያስደርገው። ዋናው aim ኤ ማንም ሰው ባለው ነገር ማማርና confidence ኖሮት መውጣት ይችላል። So እሱን ለብዙ ሰው በተቻለኝ አቅም ለማቅረብ።
ወደፊት እንግዲህ ትልቅ ነገር ነው የምንጠብቀው እውነት ለመናገር። ስለዚህ ከመለየታችን በፊት መጨረሻ ላይ ማስተላለፍ የምትፈልጊ መልእክት ካለ?
ማስተላለፍ የምፈልገው ነገር መጀመሪያ በምስጋና ልጀምር። በጣም ነው የማመሰግነው። ዛሬ እውነት happen ያደርጋል ብዬ አላሰብኩም ነበረ። ለእኔ እንደዚህ ነገሮችን በቀላል የምወስድ ሴት ከተሳካልኝ በጣም ለሚፈልጉ ሰዎች፣ ትንሽ interest ላላቸው ሰዎች ምንም ነገር ይቻላል ነው የምለው። በቃ you just have to do it እና see what happens.
በጣም ደስ ብሎኛል ስላገኘሁሽ። በድጋሚ እንኳን ደስ ያለሽ። በጣም ነበር የሚያምር።
Thank you so much. Thank you.
በመጀመሪያ እንኳን ደስ ያለህ።
Thank you.
ያምሩ ነበር ዲዛይኖቹ፣ በጣም አሪፍ ነበር። Color ኣቸውም ለየት ያለ ነበር። እስኪ ራስህን አስተዋውቅና በደንብ እናወራለን።
እሺ፣ እኔ ኤርሚያስ ሉልሰግድ እባላለሁ። የታሪዮ brand creative director እና ዲዛይነር ነው።
የዛሬው ዲዛይናችሁ ምንድን ነው ያሳየው? ምን ነው ማስተላለፍ የፈለጋችሁት?
ያው ታሪዮ express የማደርገው እንደ ራስን በማወቅ የሚመጣ confidence እንደማለት ነው። So ሁሉም collection የ self discovery መጽሐፍ ላይ እንዳለ chapter ነው። So እያንዳንዱ confidence፣ እያንዳንዱ collection subtle የሆነ፣ አሁን ብዙ ጊዜ boldness ሲባል የሆነ የሚጮህ ነገር ነው የተለመደው። ለምሳሌ bold color ም ሲባል ቀይ፣ ቢጫ ምናምን ነው። ግን ታሬዮ የሚባለው confidence ምንድነው? Subtle ነው። ራስን በማወቅ የሚመጣ confidence ስለሆነ the boldest person in the room is not the loudest ብለን ነው የምናምነው። So ሁሉም color ም እዚህ ላይ based ሆነን ነው subtle የሆኑ፣ muted የሆኑ earth tone ኦች፣ ቡኒ ምናምን የተጠቀምንበት ምክንያት timeless የሆነ confidence፣ trend ያልሆነ፣ በ season ኦች የማይቀያየር እና በሰዎች አስተያየት የማይቀያየር elegant የሆነ confidence፣ timeless የሆኑ product ኦችን ከ streetwear ጋር blend አድርገን እየሰራ ነው።
ሀሳቡን በጣም ነው የወደድኩት። Brand ኣችሁ ምን ያህል ጊዜ ሆነው?
Brand ኡ develop ከተደረገው almost 2 ዓመት ይሆነዋል፣ ግን officially launch አልተደረገም። አሁን በደንብ በምፈልገው depth ስላልደረሰልኝ ስለነበረ Fabric ን ብዙም ካየሻቸው different ናቸው እና የምንፈልገውን material ምን ምን እስክናገኝ ትንሽ ቆይተን ነበር። አሁን በዚህ ክረምት ሰኔ ላይ ወይ ሐምሌ ላይ officially በሌላ chapter one ብለን፣ ይሄ እንደ introduction ነበር የመጽሐፉ፣ chapter one ብለን አዲስ story እና አዲስ collection እንጀምራለን ማለት ነው።
Chapter one ይሄ ከሆነ እንግዲህ ቀጣዩ ምን ሊሆን እንደሚችል ማሰብ አልችልም። ግን አንተ as creative director ምንድነው inspire የሚያደርግህ ነገር ምንድን ነው?
Inspire የሚያደርገኝ እኔ elegant የሆኑ ወይም ደግሞ timeless piece ኦች inspire ያደርጉኛል። በመጀመሪያ እንዳልኩት አሁን ሎጓችንም ካየሻት bear ነች። Bear ያደረግንበት ምክንያት ምንድን ነው? ብዙ ጊዜ boldness ሲባል አንበሳ ነው የሚመጣብን፣ የሆነ የትኛውንም ነገር attack የማድረግ power ስላለው። Bear ግን roar ሲያደርግ አታዩም፣ በሄደበት place ሲጮህ አታዩም። ድምፁ muted ነው፣ ግን still የትኛውንም ሰው destroy ማድረግ ability አለ። So just ራስን discover ማድረግ ነው inspire የሚያደርገኝ። ያንን በሁሉም ልብስ ላይ ብቻ ሳይሆን ሁሉም product ላይ timeless የሆኑ፣ trend ያልሆኑ፣ ራስን በማወቅ ሰዎችም ሲለብሱ አሁን out of trend እንደሆነ ታሪዮ ማወቅ አለባቸው። Timeless ነው፣ የሆነ በየ season ኑ የሚቀያየር አይደለም። Personalized ራስን በማወቅ የሚመጣ ነው። So timeless የሆነ ነገር inspire ያደርገኛል።
ስራዎቻችሁ ብቻ ሳይሆን ሀሳባችሁ ራሱ በጣም ነው የሚለየው እና በድጋሚ በጣም ነው የወደድኩት። እስኪ experience ኡን አንተ እንዴት እንዳየኸው የዛሬውን ልብሱ ሲሰራ ምን ያህል ጊዜ ፈጀ የሚለው እናውራ።
አዎ፣ ልብሱ በጣም አፍግቶ ነው። ጓደኛዬም አለ፣ ከሱ ጋር ነው አንድ ላይ የሰራነው። እሱም ጎበዝ ዲዛይነር ነው በጣም እና ከሱ ጋር ነው የሰራነው። በጣም hassle ነበረው first time ላይ በጣም hassle ነበረው። ግን already ከወጣ በኋላ 2 ሳምንት በላይ ነው የፈጀብን just fabric ኡን አግኝተን ምን ለማለት ማለት ነው። ግን idea development ኡ ምናምን consider ካደረግን በጣም ረጅም time፣ ግን ሲወጣ ያው ስለሚያረካ ትረሺዋለሽ። አሁን ፍጋቱ ራሱ ይረሳል already ከወጣ በኋላ።
ልክ ነው። በድጋሚ በጣም ነው የወደድኳቸው። ከመለየታችን በፊት ለተመልካቾቻችን ማለት የምትፈልገው ነገር ካለ፣ ማመስገን የምትፈልገው ሰው ካለ እድል ሰጥቻለሁ።
Okay፣ ያው first God ን ነው የማመሰግነው፣ እግዚአብሔርን አመሰግናለሁ። Family ዎቼንም እንደዛው። ማለት የምፈልገው ነገር get ready ነው። በቃ ተዘጋጁ ለታሪዮ አዎ፣ በደንብ expectation ኣችሁን አዘጋጁ።
ይዘን የምንመጣው ነገር።
በዚህ ክረምት አዲስ የሆነ ያልተለመደ አይነት brand launch ይደረጋል። Get ready።
እንግዲህ ዝግጁ ሆነን ነው የምንጠብቀው በደስታ። በድጋሚ በጣም አመሰግናለሁ። Again አሪፍ ነበር በጣም።
Thank you። እሺ፣ አመሰግናለሁ።
ተመልካቾቻችን አሁን ደግሞ ከዛሬው ፕሮግራም አዘጋጅ ጋር ነው የሚገኘው። በመጀመሪያ እንኳን ደስ ያለህ።
እናመሰግናለን። አክብራችሁ ስለመጣችሁ እናመሰግናለን።
እኛም እጅግ አድርገን ነው የምናመሰግነው። እስኪ ለተመልካቾቻችን ራስን አስተዋውቅልኝ።
እሺ፣ ሰላም፣ እንዴት ናችሁ? ሞዴል ዮናታን እባላለሁ። የራንዌይ Modeling Academy መስራች ነኝ። ራንዌይ Modeling Academy ከሌሎች አካዳሚ ለየት የሚያደርገው በ East Africa ውስጥ ለመጀመሪያ ጊዜ online academy ከፍተናል። አካዳሚያችን ባሉበት ቦታ ሆነው፣ አዲስ አበባ ቢሆንም ከአዲስ አበባ ውጪ ባሉበት ቦታ ሆነው ኢንተርኔት በመጠቀም runway course ን በመውሰድ certified model መሆን ይችላሉ። እንዲሁም በአካል training ስለጀመረን አትሞስፌር መተው መመዝገብ ይችላሉ ማለት ነው።
መልካም፣ እንግዲህ እስኪ ስለ ራንዌይ በደንብ አንዳንድ ነገሮችን በለን። ምን ያህል ጊዜ ሆነው? ዛሬስ በዋነኝነት የትኛው event ላይ የተገኘ ነው?
Okay፣ event ኣችን ያስመለከተው አትሞስፌር ላይ የተዘጋጀው ዋነኛ ዓላማው ወጣቶች ዲዛይነሮች ስላሉ እነሱ ለማበረታታት ነበር። እንዲሁም የተለያዩ ሞዴሎች ስላሉ ይህንን መድረክ በመጠቀም exposure እንዲያገኙ ነው የተፈለገው። አካዳሚያችን ከጀመረ ከ3 ወር በላይ አልፎታል። ከ200 ሞዴል በላይ አዲስ አበባም ከአዲስ አበባ ውጪም train አድርገን certified አድርገናል። ያው ብዙ ጊዜ modeling ሲባል ብዙ ሰው የሚያስበው catwalk እና stage ላይ ወጥተሽ መራመድ ብቻ ነው። ከዛም በላይ መሆኑን ራንዌይ Modeling Academy ምስክር ነው። እንዴት ሆነ ካልሽኝ ከ catwalk ውጪ communication skill ኦችን ትማሪያለሽ፣ self confidence ኦችን ትማሪያለሽ። እንዲሁም እንዴት ነው ራስሽን በትላልቅ stage ኦች ላይ ወጥተሽ present የምታደርጊው የሚለው ነገር በ detail ትማሪያለሽ ማለት ነው።
በጣም ደስ ይላል። ያው እንግዲህ ይሄኛው ደግሞ more ለየት የሚያደርገው ኦንላይን መሆኑ እና እስኪ አንተ እንዴት ትገልጸዋለህ? ኦንላይን ይሄ modeling class መስጠቱ እንዴት ለየት ያደርገዋል?
በጣም አሪፍ። ያው ብዙ ሰው አካዳሚያችን online course መስጠቱን ሲያውቅ ያው ብዙ ሰው ትንሽ ጥያቄና ግር ብሎት ነበረ። ሁሉም ሰው በአካል ስለለመደ ማለት ነው። ዋናው ዓላማችን ምንድን ነው?
ከአዲስ አበባ ውጭ ያሉ ሰዎች አዲስ አበባ ድረስ መጥተው መማር አይችሉም፣ access ኡም የላቸውም። ስለዚህ አሁን ደግሞ ከሀገሪቷ ሁኔታ አንጻር መንገድም ዝግ ስለሆነ ባሉበት ቦታ ሆነው ስልክና ኢንተርኔት ካላቸው ያዘጋጀነው ኮርስ ስላለ እሱን ይማራሉ። በሳምንት አንድ ቀን ወይ 2 ቀን በ Zoom meeting video call እንደዋወልና ያላቸውን ለውጥ እናያለን። ከጨረሱ በኋላ certified እናደርጋቸዋለን። ማንኛውም አይነት ስራ ሲመጣ ደግሞ ቴሌግራም group ስላለን ስራ እናመቻቻለን ማለት ነው።
ስለዚህ ዛሬ አንተ እንግዲህ እንደዚህ አዘጋጅነትህ የዲዛይነሮችን ስራ ሆነ የሞዴሎቻችንም ደግሞ ሁኔታ እንዴት አገኘው? እስኪ እንዴት ነበረ?
Wow፣ ደስ ይል ነበረ። ያው ሞዴሎቹ more ራሳቸውን present አድርገዋል። እንዲሁም የለበሱትን ልብስ ደግሞ እንዳየሽው ከ culture እና ከ behavior ኡ ጋር characteristic ኡን በመላበስ በደንብ በ confidence present አድርገውታል። ያው እንግዲህ የተለያዩ show ዎች ስለሚኖሩንም ቀጣይ እዚህ መታችሁ መሳተፍ ትችላላችሁ።
እሺ፣ እንግዲህ አንተ ደግሞ እንዴት ነው ይሄንን ነገር ያሰብከው ወይም ደግሞ ለየት ያለ ነገር ምን ለመስጠት አስበህ ነው መጀመሪያ የተነሳኸው?
Okay፣ በጣም አሪፍ። ያው በ I think vision ኤ ምንድን ነው፣ ከተለያዩ ከሰዎች ትንሽ ለየት ያለ ነገር መስራት ነው። ስለዚህ አብዛኛው ጊዜ የተለመደው modeling በአካል ስለሆነ why not online ለምን አይሆንም? ማለት ስራ የማይመቸው ሰው ሊሆን ይችላል፣ ትምህርት ተማሪዎች ሊሆን ይችላሉ። እንዲሁም ትራንስፖርት ሲወጡ ፀሐይ መቷቸው energy ያቸውን ለመቆጠብም ኦንላይን ወይን አስቤ ነው የመጣሁት እና ያው ዘመኑም የቴክኖሎጂ እንደመሆኑ መጠን ወደፊት ሁሉም ነገሮች ወደ ኦንላይን ስለሚሄዱ I think ያው የኛ አካዳሚ የመጀመሪያ ስለሆነ ያው breakthrough ሆነናል ማለት ነው። ስለዚህ ዋናው ዓላማችን ከ catwalk፣ ከ self confidence፣ ከ communication skill ውጪ ሁሉም ሰው የተሻለ ማንነቱን ማምጣት ነው ማለት ነው። ማንኛውም ሰው skill ከሌለው የትም ደረጃ ላይ መድረስ አይችልም። ስለዚህ ሞዴሎችም ልብስ ለብሰው አሪፍ walk ሰርተው እንዲሁም ማስታወቂያ ከመስራት ውጪ የተለያዩ skill ኦችን ማዳበር አለባቸው። እነዛን skill ኦች ደግሞ እኛ ጋር መጥተው ማግኘት ይችላሉ።
በጣም ደስ ይላል። ስለዚህ አሁን እስኪ በመጨረሻም ደግሞ ከእናንተ ምን እንጠብቅ ከዚህ በኋላ የሚለውን ብናነሳ።
Wow፣ በጣም አሪፍ። ዛሬ ያያችሁት fashion show አለ። ከዚህም በኋላ ትላልቅ ነገሮችን እንሰራለን ብለን እናስባለን። ብዙ ሰዎችን ከሞዴልም በላይ የተሻለ ማንነታቸውን እንዲያመጡ ብዙ skill ኦችን አስተምረን certified እናደርጋለን። International casting ኦችም ሲኖሩ በ group ኣችን አማካኝነት post ስለምናደርግ ሁሉም ሰው አገሩን ወክሎ የተለያየ መድረክ ላይ ሄዶ ራሱን ወክሎ ትልቅ ደረጃ ላይ መድረስ ይችላል። By the way በዚህ አጋጣሚ ያው ኢኮኖሚ ላይ ትልቅ ተጽዕኖ አለ ፋሽን ማለት ነው። ለምሳሌ አሁን ያደጉ ሀገሮችን ስናያቸው እነ Italy እነ ፍራንስን ስናያቸው ትላልቅ brand ኦች አላቸው። እነ ጉቺ አሉ፣ እነ ሉዊስ ቪቶን አለ። ስለዚህ የሀገር GDP ላይ ትልቅ ተጽዕኖ አለው። እንዲሁም ደግሞ brand ኡ ትልቅ ስለሆነ ሰዎች ከ store ኣቸው ለመግዛት እዛ ድረስ ሄደው store ኡን ሲገዙ የቱሪስት መስህብም ይኖራል። እንዲሁም አንድ ፋብሪካ ሲኖርሽ ለተለያዩ ሰዎች ስራ ስለምትፈጥሪ የሀገር GDP ላይ ትልቅ ተጽዕኖ አለው። ስለዚህ እኛም ያው ወደፊት ያልተሰሩ ነገሮችን ወደ ሰው በማቅረብ አሪፍ ደረጃ ላይ መድረስ እንችላለን።
እኛም እንግዲህ ትላልቅ ነገሮችን ነው የምንጠብቀው። እስኪ ከተመልካቾቻችን መሀል ደግሞ መጥተው Runway Modeling መማር የሚፈልጉ ይኖራሉና ለእነሱ የት እንደምትገኙ በደንብ ስለ አድራሻችሁ ንገረን።
እሺ፣ Runway Modeling Academy መታችሁ መማር የምትፈልጉ ሰዎች ካላችሁ በሁለት መንገድ ነው የምናስተምረው። አንደኛው በኦንላይን ስለሆነ ኦንላይን የምታገኙ ድረገጽ runwaymodelingacademy.com ላይ ነው። በአካል መታችሁ መመዝገብ የምትፈልጉ ሰዎች ካላችሁ ደግሞ አትሞስፌር ቦሌ አለም ሲኒማ ጀርባ ነው ማለት ነው። ስለዚህ ስትመጡ የተለያዩ skill ኦች እናስተምራችኋለን። ከ catwalk ውጪ ብዙ skill ኦች አሉ እናንተን ስኬታማ ለማድረግ የሚያበቁ ማለት ነው። እነዚህ skill ኦች ደግሞ ከ modeling ም ውጪ ሌላ part of life ኣችሁ ላይ ተጠቅማችሁ ትልቅ ደረጃ ላይ መድረስ ትችላላችሁ ማለት ነው። እንጠብቃችኋለን። Free tip ከፈለጋችሁ ደግሞ ቲክቶክ account ኣችን Runway Modeling Academy ስለሆነ በነፃ እነሱን tip ኦች ማግኘት ትችላላችሁ ማለት ነው።
በድጋሚ እንኳን ደስ ያለህ። በጣም አሪፍ ነበር። አመሰግናለሁ። እስኪ ለተመልካቾቻችን ራስሽን አስታውቂ።
እሺ፣ ስሜ ሰብለ ለማ ይባላል። የ New Age Makeup Academy ና ስቱዲዮ መስራችና makeup artist ነኝ። ዛሬ እንግዲህ Runway Modeling Academy በሚያሳየው fashion show ላይ ሞዴሎችን ሜካፕ ለመስራት ነው የመጣነው። ሌሎችም event ኦች ላይ እንደዚህ አይነት event ኦች ላይ እንሳተፋለን።
እስኪ ወደ New Age እንመለሳለን። ግን ደግሞ ዛሬ ምን አይነት ለየት ያለ ሜካፖችን ነው ሞዴሎቹን እየሰራችሁ የምትገኙት?
ሞዴሎቹ እንግዲህ የፈለገ ከልብሳቸው ጋር የሚሄድ ዲዛይን እንዲሁም ደግሞ ሌላ graphic design ኦች የሚባሉ አሉ የሚሰሩ፣ እነሱን አይነት የተለያየ ነው የሰራናቸው። እነሱ የሚፈልጉትን interest ጠብቀን ነው እየሰራን ያለ ነው።
በጣም ደስ ይላል። New Age ስንት ጊዜ ሆነው ከተመሰረተ?
New Age በቅርብ ጊዜ ነው የተመሰረተው። እኔ ህንድ ሀገር ተምሬ ነው የመጣሁት። ቦዛ አካዳሚም ነው። እዛም ደግሞ perform እናደርጋለን። የምንገኘው ፍየል ቤት ሰሚት ፍየል ቤት እናት ባንክ ያለበት መብራቱ ጋር እናት ባንክ ያለበት ህንፃ ላይ እንገኛለን።
ለየት ያለ አገልግሎት ብንፈልግ ለምሳሌ ወደ New Age ብንመጣ ምን ለየት ያሉ አገልግሎቶችን እናገኛለን?
New Age እንግዲህ ሲመጣ በመጀመሪያ ትምህርት እንሰጣለን። ተማሪዎች በሜካፕ፣ በጥፍር፣ በ eyelash፣ በ wax፣ በቅንድብ ሂና ትምህርት እንሰጣለን። ለሙሽራም ልዩ ፓኬጅ አድርገን ሁለቱንም ነው፣ ስቱዲዮም ነው ትምህርት እንሰጣለን ማለት ነው።
እስኪ አሁን እናንተ ጋር በጣም የምትታወቁት ምን በመስጠት ነው? ለምሳሌ?
እኛ እንግዲህ እስካሁን እዛ በጣም ታዋቂ የሆንበት በሜካፕ ነው። እንዲሁም ጥፍር ከተማው ላይ አለ በተባለ ስታንዳርድ ጥፍርና የ eyelash አገልግሎትም እንሰጣለን።
እዛው ስቱዲዮአችሁ ብቻ ነው ወይስ ቤት ለቤትም እየዞራችሁ የሜካፕ አገልግሎት ሰው ባለበት በኩል ትሰጣላችሁ?
አዎ፣ ቤት ለቤት እንሰጣለን። More ደግሞ እንደዚህ አይነት event ኦች ላይ ትልልቅ event ሲኖር ደግሞ እንደዚህ መተን በ mass አሁን ከ15 ሞዴሎች በላይ ነው የሰራነው። እንዲህ አይነት አገልግሎት እንሰጣለን።
ያው እንግዲህ እንደዚህ አይነት ብዙ event ኦች እንደምትሳተፉ ነግረሽኛል። እስኪ event ኦች ላይ እንደዚህ አይነት ቦታዎች ላይ ሜካፕ ስራ መስራት experience ኡ እንዴት ነው ላንቺ?
ደስ ይላል። አዳዲስ ሰዎችን ትተዋወቂያለሽ። ይኸው የሚዲያም አጋጣሚ አግኝተናል፣ እንግዲህ እናንተንም አግኝተናል። ደስ ይላል። የሚያስደስት ስሜት ነው ያለው።
አሁን አሁን እየተሻሻለ ነው እንጂ ብዙ ሰው ሜካፕን ይፈራል ትንሽ እና እስኪ እንዴት ነው ስለሱ ምን ትያለሽ?
እንግዲህ ሜካፕ ሁልጊዜ የምታደርጊው ነገር አይደለም። ፕሮግራም ሲኖርሽ የምታደርጊው ነገር ነው። ሙሉ ለሙሉ ሰውን የመለወጥ ስራ አይደለም። ሜካፕ ማለት ያለሽን ነገር አጉልቶ ማሳየት ነው። ስለዚህ ያው ጥሩ ነው ብዬ ነው የማስበው።
በጣም ደስ ይላል። ከመለየታችን በፊት እስኪ ለተመልካቾቻችን ማስተላለፍ የምትፈልጊው ነገር New Age መጥተው እንዲማሩ ወይም ደግሞ እንዲሰሩ ጋብዥልን።
እሺ፣ New Age ን እንግዲህ አድራሻችንን ቀድሜ መናገር ፈልጋለሁኝ። ሰሚት ፍየል ቤት መብራቱ ጋር እናት ባንክ ያለበት ህንፃ ላይ እንገኛለን። ተማሪዎቻችን እዛ አካባቢ በርከት ያሉ ተማሪዎች አሁን አሉን። አሁን ደግሞ በዚህ አጋጣሚም discount ላይ ስለሆነ መጥተው እንዲማሩ ለሙሽራም ልዩ ፓኬጅ አድርገን መጪው የሰርግ ወቅት ስለሆነ መጥተው እኛ ጋር ተጠቃሚ እንዲሆኑ እንጋብዛለን።
እሺ፣ ስላገኘሁሽ ደስ ብሎኛል። አመሰግናለሁ።
አመሰግናለሁ። Thank you።
እሺ ተመልካቾቻችን፣ የዛሬ የምናለሽ አዲስ ፕሮግራማችን የተከታተላችሁትን ይመስል ነበረ። እውነት ለመናገር እንግዲህ እንዳያችሁት በጣም የሚገርሙ ልዩ የሆኑ ዲዛይኖች ያየንበት የ runway ፕሮግራም ነበር ማለት ነው። ሞዴል መሆን የምትፈልጉ፣ እንደዚህ አይነት ነገሮችን መማር የምትፈልጉ ካላችሁ ደግሞ ወደ Runway modeling class online ነው ኮርሱ። ስለዚህ ባላችሁበት ሆናችሁ መማር ትችላላችሁ፣ ሞዴል መሆን ትችላላችሁ። ስለዚህ ጎራ ብላችሁ ይህንን እድል ተጠቀሙ እላለሁኝ። እስካሁን ድረስ ቆይታችሁን ከኛ ጋር አድርጋችሁ ስትከታተሉን ስለነበረ እጅግ አድርገን እናመሰግናለን። ቀሪ አዲስ መዝናኛ ፕሮግራሞች የሚቀጥሉ ይሆናል። እኔ ተሰናበትኳችሁ።